እነሆ ዛሬ አስደሳች ዜና ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት ጋበዝኳችሁ። ይዘን መጥተናል። ይህም ሁላችንም የሚያሳትፈው ልዩ ፕሮግራም በሳምንት አንድ ቀን እኛ ዝግጅታችንን ጨርሰን ወደ ስራው ገብተናል። እናንተስ ከኛ ጋር ለመስራት ዝግጁ ናችሁ? መልሱን በ comment አስቀምጡልኝ። ለፍርቱ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like፣ share፣ comment እንዳትረሱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍርቱ ሚዲያ ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። ብርሃን ሚዲያ ነኝ። እነሆ ዛሬ አስደሳች ዜና ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት ጋር አዳዲስ ስራዎችን በመስራት እንገኛለን። አሁንም ደግሞ ለየት ያለ ስራ ይዘን መጥተናል። ይህም ሁላችንም የሚያሳትፈው ልዩ ፕሮግራም በሳምንት አንድ ቀን የሚቀርብ ፕሮግራም አለን። እነሆ እኛ ዝግጅታችንን ጨርሰን ወደ ስራው ገብተናል። እናንተስ ከኛ ጋር ለመስራት ዝግጁ ናችሁ? መልሱን በ comment ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like፣ share፣ comment እንዳትረሱ። ሀሳብ አስተያየታችሁን በነፃነት ማስቀመጥ ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት በፍርቱ ሚዲያ አዳዲስ ስራዎችን በየሳምንቱ ለየት ያሉና ሌሎችን የሚያስተምሩ ስራዎችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰን ወደ ስራው ዓለም ገብተናል። አሁን ደግሞ ይዘንላችሁ የመጣነው በጣም ብዙ YouTuber ኦች በመዳም ቤት ቁጭ ብሎ በማይመቻች ሁኔታ ውስጥ ሆኖ ቪዲዮዎችን በመስራት ይለቃሉ። ታዲያ እነሱን support የሚያደርጉና የሚረዱ ስንቶች ናቸው? ይህ የሁላችን ሚዲያ ሌላ አዲስ ያዘጋጀልን ነገር ቢኖር በሳምንት አንድ ቀን በፍርቱ ሚዲያ ላይ የሚቀርብ challenge ወይም ደግሞ የህይወት ተሞክሮ፣ ድራማ፣ የተለያዩ ግጥሞችን ማንኛውንም ነገር ማቅረብ ሳምንት አዲስ እንግዳ አዘጋጅተን መጥተናል። እናንተም በዚህ ፕሮግራም ላይ ለመሳተፍ ከፈለጋችሁ በ comment ላይ አድራሻችን እናስቀምጣለን። በውስጥ መስመር ገብታችሁ እኛን ማናገር ትችላላችሁ። የፊታችን በሚቀጥለው ሳምንት እንግዲህ ብዙዎቻችን የምናውቀው፣ የምናደንቀው፣ የምንወደው፣ ለብዙዎች እህቶች ድምፅ የሆነ አብርሽ የቄራው እንግዲህ እሱ በአረብ ሀገር ነው የሚኖረው፣ በቤሩት። ከህይወት ተሞክሮ በጣም ብዙ እህቶችና ወንድሞች ይማራሉ ብለን ተስፋ እናደርጋለን።
ሽማግሌ ሶስት ምክሮች። በአንድ ወቅት ባልና ሚስት አብረው ሲኖሩ በመሀላቸው ልዩ የሆነ ፍቅር ነበራቸው። ሁለት ልጆችም ወልደው ነበር። ነገር ግን ችግር ላይ በመውደቃቸው ባል ሊሰራ ተስማምተው ራቅ ወዳለ ከተማ ሄዶ መስራት ጀመረ።
አንሶሻል ዘላለሜ፣ አካል ስጋዬ ጠቦሻል። ረቂቅ ነፍስ መግዘፍሽ ካንቺ በልጦ ምን ይዞሻል? ጽልመት ድቅድቅ ብርሃን ድብቅ ቅርስት ዝንግት ህዋ ዓይንሽ ላይ ንጋቴን ልታጋፍሪበት ያንቺን ጀንበሯ መሸባት። ዝም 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 ጨልም አንቺን አልፌ ሁሉን ሁሉን ሳየው ተመለስኩኝ። መኖሪያሽ ነኝ የምለው ለካስ ነዋሪሽ ነበርኩኝ። አድማስኔ ብርሃኔ ጠፍቶብኛል፣ ጽልመት አንቺን ወስዶብኛል። ሰው መሆኔ ለኔ ክፉ ወስኖኛል። እኔነቴ ማንነቴ ከርፍቶኛል።
የምትገርም ሰው ነህ። ይህ የምታየው።
ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ለሰጡኝ የተገደሉ ናቸው። እንዳንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ነህ። ታላቅ ሰውም ስለሆንክ የሀብቴን አንድ አራተኛ ሰጥቻለሁና ይዘህ ትሄዳለህ ተብሎ ባለ ብዙ ሀብት ሆኖ ወደ ቤቱ ሄደ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለወጥም ቤቱ ግን አላጣውም። በትልቅ እንጨት የምትዘጋ
አልነገሩኝ አልተረዳው ገሉ ልቤ ሰባራ ነው። ስበት ብርሃንን እንዲያሸንፍ ሳቢኝ ልጥፍ ቦግ እልም ደግሞ ዝም። ዘላለሜ አንሶሽ እኔነቴ ጠቦሽ ከእኔ ገዝፈሽ እኔን ያልሽ ጥልመት ሁሉን ቢሞላ።
እኛ እናንተንና ራሳችንን ለመርዳት እጅግ በጣም ዝግጆች ነን። እናንተስ ሌሎችን ለመርዳት፣ ራስን ለመርዳት፣ ራስን ለመውደድ፣ ራስን አምኖ ለመቀበል ዝግጁ ናችሁ? በመጀመሪያ ደረጃ የፈለጋችሁበት ለመድረስ ከፈለጋችሁ ራሳችሁን አምናችሁ መቀበል፣ ራሳችሁን መውደድ፣ እችላለሁ፣ እኔ ይህን ነገር አደርጋለሁ። ይህ የመጀመሪያውና ዋነኛው ተግባር ነው። የማይቻል ነገር የለም። ሞክሪ፣ ትችያለሽ። ማድረግ ከሆነ ይቻላል። ተግባሩ ላይ ፈጥኖ ዛሬውኑ መግባት፣ ይሄ ነው ትልቁ ነገር። በህይወታችን የሚከብደው ነገር መወሰን ነው። የወሰንነውን ነገር ደግሞ በተግባር ካዋልነው ነገሩን ከግብ ማድረስ እንችላለን ማለት ነው። ይህን ለማለት የፈለኩ ህይወታችሁን በተስተካከለ መንገድ ለመምራት ከፈለጋችሁ ከሌላ ሰው ሳይሆን መጠበቅ ያለባችሁ ከራሳችሁ ነው። ከሰዎች ጋር ህብረት ሊኖራችሁ ይገባል። ከሰዎች ጋር መዋደድ፣ ፍቅር ሊኖራችሁ ይገባል። በየትኛውም አጋጣሚ ሰዎችን ለመተዋወቅ እንጂ ለመጣላት እድል ለራሳችሁ አትስጡ። ይህ የራሴ ምክር ነው። ምክንያቱም የሰው ልጅ በዚች ምድር ላይ ይልቅ ፍቅር ስለሚያምርብን፣ አንድነት ስለሚያምርብን አሁን ባዘጋጀነው ፕሮግራም ላይ እናንተም ደግሞ ድራማ መስራት እችላለሁ፣ ግጥም ማቅረብ እችላለሁ፣ ዘፈን መዝፈን እችላለሁ፣ የህይወት ተሞክሮዬን ለሌሎች ማካፈል እችላለሁ፣ ከኔ ሰዎች ብዙ ነገር መማር እችላለሁ። እኔ እንደዚህ ጠንካራ ሴት ነበርኩ፣ እኔ በህይወቴ እንደነዚህ ነገሮችን አሳልፌያለሁ፣ ዛሬ ላይ ደግሞ እዚህ ነኝ ያለሁት የምለውን በየትኛውም አጋጣሚ እናንተን ለማስተናገድ እኛ ፈቃደኞች ነን። እናንተም ደግሞ ቪዲዮዎችን share እያደረጋችሁ ሌሎች ዩቱበሮችና በዩቱብ ዙሪያ ያልሆኑ እህቶቻችንን የምናበረታታበት ሰፊ ፕሮግራም ነው። ይህ ፕሮግራም ላይ የሚሳተፉት ዩቱበሮች ብቻ አይደሉም። በመዳም ቤት ተቀምጦ ስልክን እንኳን መጠቀም ያልቻሉ በጣም ብዙ ልጆች ሊኖሩ ይችላሉ። እነሱንም አግኝተን የምናሳትፍበት መንገዶችን እናመቻቻለን። እናንተ ደግሞ የተሻለ ሰፊ ነገር እንድንሰራ አብሮነታችሁ አሁንም ይቀጥል እላለሁ። በዚህ ላይ እንግዲህ ስራችን ነው ብለን የምንሰራ እኔ ብርሃን ሚዲያ እንዲሁም ናኒ ናንሻ ዩቱብ እና ፉርቱ ሚዲያ እነሆ ዝግጅታችንን ጨርሰን ወደ እናንተ መጥተናል። የዛሬው ፕሮግራሜ ይህን ይመስላል። በቀጣይ ፕሮግራም እንግዲህ የክብር እንግዳችን አብርሽ የቄራውን ይዘንላችሁ እንመጣለን። እናንተም እንዳትቀሩ። ጥሪው ከፍርቱ ሚዲያ ነው። አብራችሁ የቆየሁት እኔ ብርሃን ሚዲያ ነኝ። ቸር እንሰንብት።